ተመልሰን መጥተናል ተመልካቾቻችን፣ የተከታተላችሁ የምትገኙት የዕለተ አርብ የኢቢኤስ ስፖርት መሰናዷችን ነው። በዛሬ ቆይታችን በርካታ ዶክመንተሪዎችን እንዲሁም ደግሞ በመሀል በመሀል መረጃዎችን ወደ እናንተ እያደረግን ቆይታ እናደርጋለን። በቀጥታ እንግዲህ ምስጌ የምናልፈው በተለይ በማን ያሸንፋል የጨዋታዎች ግምት፣ በተለይ የሻምፒዮንስ ሊግ ጨዋታዎች በሳምንቱ አጋማሽ ነበሩ። እንደዚሁ ያልጠበቁ ውጤቶችንም አስተናግዷል። በተለይ ፒኤስጂ በማንቸስተር ዩናይትድ የተሸነፈበት፣ እንዲሁም ሪያል ማድሪድ ከረፍት በፊት 3 ግቦች ተቆጥሮበት በጨዋታ በአጠቃላይ 3-2 የተሸነፈበት ጨምሮ ባርሴሎና ወደ አሸናፊነት፣ ማንቸስተር ሲቲም እንደዚሁ ሊቨርፑልም በአሸናፊነት ቀጥሏል። በአውሮፓ ቻምፒዮንስ ሊግ በሳምንቱ አጋማሽ ልናነሳቸው የምንችላቸው አንኳር ነገሮች እነዚህ ናቸው። በማን ያሸንፋል የጨዋታዎች ግምት እንግዲህ በሳምንቱ መጨረሻ በጣም በጉጉት የምንጠብቀው በኤል ክላሲኮ፣ በተለይ በጣም ደብዛዛው ኤል ክላሲኮ፣ ምናልባት የሊዮኔል ሜሲ የመጨረሻው ኤል ክላሲኮ ከአንድ ጨዋታ ከዚህ በኋላ አንድ ጨዋታ ቢጫወት ሊሆንበት የሚችልበት፣ ከዋክብቶች የማይነግሱበት የሊዮኔል ሜሲን ብቻ ልናነሳ በምንችል፣ ሪያል ማድሪድ ቤትም በጉዳት በርካታ ተጫዋቾችም የሉምና እሱ ትንሽ ደብዘዝ ቢልም ያው ኤል ክላሲኮ ኤል ክላሲኮ ነው።
ሊሆን ይችላል። አንድ ደርሶ መልስ።
ከዛ ባለፈ ሌሎች ጨዋታዎች አሉ።
እንግዲህ ዛሬ ስድስት ጨዋታዎችን መርጠናል። ስድስት ጨዋታዎችን ስንመርጥ ደግሞ ሶስት ከእንግሊዝ ፕሪሚየር ሊግ፣ አንድ ከስፓኒሽ ላሊጋ፣ አንድ ከጀርመን ቡንደስሊጋ እንደዚሁም ከጣሊያን ሴሪያ ደግሞ አንድ ጨዋታ መርጠናል። ተመልካቾች የመረጥናቸውን ጨዋታዎች እናንተ በራሳችሁ ግምት በመያዝ እንግዲህ ሰኞ ላይ ስንገናኝ ደግሞ ግምቶቻችን ምን ያህል ስኬታማ ነበሩ ወይ ደግሞ ያቀረብናቸው ሀሳቦችስ በሜዳ ላይ ተግባራዊ ሆነው ተመልክተናል የሚለውን እንመለከታለን። ጨዋታዎችን ስንገልጽ ቅዳሜ ከቀኑ 8 ሰዓት ከ30 ላይ የሚካሄደውን ዌስትሃም ዩናይትድ ከማንቸስተር ሲቲ የሚያደርጉትን ጨዋታ መርጠናል። ማንቸስተር ዩናይትድ ከቼልሲ የሚያደርጉትም ሌላው ተጠባቂ ጨዋታ ነው። አርሴናል ከሌስተር ሲቲም እሁድ ምሽት 3 ሰዓት ከ15 ላይ የሚካሄድ ጨዋታ ነው። ወደ ስፓኒሽ ላሊጋ ስናልፍ ደግሞ ቀደም እንደጠቀስከው እንግዲህ የሚጠበቀውና አጓጊው ጨዋታ የኤል ክላሲኮ ሪያል ማድሪድ ከባርሴሎና የሚያደርጉት ጨዋታ ተጠባቂ ነው። በጀርመን ቡንደስሊጋ ቦሩሲያ ዶርትሙንድ ከሻልክ 04 የሚያደርጉት ጨዋታ 1 ሰዓት ከ30 ላይ ቅዳሜ ምሽት የሚካሄድ ነው። እንዲሁም በጣሊያን ሴሪያ ደግሞ ጁቬንቱስ ከቬሮና የሚያደርጉት ጨዋታ ምሽት 3 ሰዓት ከ45 እሁድ የሚካሄድ ጨዋታ ነው። የመጀመሪያው ጨዋታ ግምት እንግዲህ ዌስትሃም ዩናይትድ ከማንቸስተር ሲቲ የሚያደርጉት ጨዋታ ግምት ፊሽ ወደ አንተ ይመጣል።
አዎ፣ ዌስትሃም ዩናይትድ ከማንቸስተር ሲቲ እንግዲህ በተለይ ማንቸስተር ሲቲ በዘንድሮው የውድድር ዓመት እንደ የተጠበቀውን ያህል በጣም አስደንጋጭ ቡድን አይደለም። ሆኖም ግን በርካቶች አሁን በተለይ የሊጉን ወይም ደግሞ የውድድር ዓመቱን የቫንዳይክን መጎዳት ተከትሎ በተለይ በርካታ የአቋማሪ ድርጅቶች even የ prediction ቅድመ prediction ላይ ሊቨርፑልን ዘንድሮም back to back ሻምፒዮን ብለው ነበርና ከቫንዳይክ በኋላ ግን የዚህ የሻምፒዮንነት ግምት ወደ ማንቸስተር ሲቲ እየመጣ ነው። ይህም እንግዲህ የሌላም ቡድን የመሳሳትን ነገር ተከትሎ እንጂ የቡድኑን ጥንካሬ ብቻ በመያዝ አይደለም። ቡድኑ ከሻምፒዮንስ ሊግ ከሊዮን ጨዋታ በኋላ ወጥነት አይታይበትም። በሊጉ ጨዋታዎች ላይም ያን ያህል የበላይነትን እየወሰደ እያሸነፈም አይደለም የፔፕ ጋርዲዮላ ቡድን። ያን ተከትሎ እንግዲህ የዘንድሮ የማንቸስተር ሲቲ ቡድን በትናንሽ ቡድኖቹ ሊፈተን የሚችልበት አጋጣሚዎች እንዳለ ይወሰዳል። ዌስትሃም አሁን ከዚህ ጨዋታ ላይ እንደ advantage ይወስዳል ብዬ ማስበው ከተረዳን በተለይ ከቶተንሃም ጋር በነበረው ጨዋታ በመጨረሻዎቹ 8 ደቂቃዎች ያስቆጠራቸው 3 ግቦች ቡድኑ ወደ ተነሳሽነት ያመጣዋል የሚል አለ። ግን ማንቸስተር ሲቲም እንደዚሁ ሆኖ ደግሞ በቻምፒየንስ ሊጉ 3-1 በሆነ ውጤት ያሸነፈበት ውጤትም አይረሳ ነውና እንደ ጎንዶጋን የመሳሰሉ ተጫዋቾችም ወደ በቀድሞ ብቃታቸው የተመለሱበት መሆኑ፣ ፈርናንዲኖ ጉዳት ቢያጋጥመውም defense ላይ ያሉት ልጆች አዲስ የመጡት ልጆችን ጨምሮ ማለት ነው ጥሩ እንቅስቃሴ ያስመለከተ ቢሆንም ማንቸስተር ሲቲ እጁን በቀላሉ ለዌስትሃም ይሰጣል ብዬ አልገምትም። ማንቸስተር ሲቲ ያሸንፋል፣ ግን ጥሩ እግር ኳስ እንመለከታለን ብዬ አስባለሁ።
በትክክል ማንቸስተር ሲቲ የውድድር ዓመቱ እርግጥ በጣም የዚህን ያህል የምናወድሰው ባይኖርም አሁን ግን ወደ መስመሩ እየመጣ ነው የሚል እምነት ነው ያለኝ። ምክንያቱም በተከታታይ ውድድሮች አሸንፏል። በቻምፒየንስ ሊግ እንዲሁ በፕሪሚየር ሊግ ያስመዘገባቸው ድሎች ለዚህ በጣም ትልቅ ምሳሌያችን ነው። ሰርጂዮ አጉዌሮም ከረጅም ጊዜ ጉዳት መልስ ማንቸስተር ሲቲ ማገልገል መጀመሩ ለማንቸስተር ሲቲዎች ጥሩና መልካም የሚባል ዜና። ሌላኛው ደግሞ ሁልጊዜም እንደምለው የእርስ በእርስ ግንኙነታቸውም ቢሆን በጣም ለማንቸስተር ሲቲ ቅድሚያ
አሁን ላይ ፈይሰል በጣም በተከታታይ ፈይሰል ግምቶች ከተመለከትን የእርስ በርስ ግምቶች ምንም ስኬታማ ይሆናሉ።
በእርስ በርስ አዎ፣ ግን 22-1 ነው። ባለፉት አምስት ጨዋታዎች ማንቸስተር ሲቲ 22 ግቦች ነው ዌስትሃም ዩናይትድ ላይ ማስቆጠር።
ሁሌም እኔ በእግር ኳስ ግን ሁሌም ምናምን አለ ምናልባት ከአንተ ተቃራኒ ሆነው 90 ደቂቃ ነው ወቅታዊ performance እና በተለይ ጊዜያዊ የሆነ እግር ኳስ እንጂ አሁን ወደ ታሪክ ከሄድክ እኮ እነ ማንቸስተር ዩናይትድ እና አርሰናል የቅርብ ዓመታት የቅርብ ጊዜያትን ብትሄድ እንግዲህ የምንመለከታቸው የምንችላቸው ናቸው።
90 ደቂቃ ነው። የቅርብ ዓመታት የቅርብ ጊዜያት ነው።
በቅርብ ጊዜ እንግዲህ እነ አስቶን ቪላን ታሪክ መመልከት ይችላል። እንግዲህ ሊቨርፑልን 7 ግቦች ሲያስቆጥር አስቶን ቪላ በነበራቸውም ስታየው ያን ነገር respect አታደርግም። አሁን ከኮሮና ከዚህ ከ global pandemic በኋላ እግር ኳስ ብዙውን ነገር እንዳልጠበቅ ነው እየሆነ መጥቷል።